ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገርኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተም የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ሁለት ያክል መረጃዎች ተሰምተዋል። የመጀመሪያው እዚሁ አፍሪካ የሚያቆየን ሲሆን በአስገራሚ ሁኔታ በእጅ አዙር ቅኝ አገዛዝ በነ ፈረንሳይና አሜሪካ ከፍተኛ ስቃይ ያዩትና በቃ ማለት አለብን ሲሉ የተነሱት ቡርኪና ፋሶ፣ ማሊና ኒጀር በኮንፌዴሬሽን ወደ አንድ ሀገርነት መዋሃዳቸውን በይፋ አስታውቀዋል። በጋራ ምዕራባውያንን በጋራ ቆመን በቃቸው የምንልበት ጊዜ አሁን ነው፣ ቆርጠናል ሲሉ ሶስቱም ወታደራዊ መሪዎች በይፋ ተፈራርመው አሳውቀዋል። በተለይም ደግሞ በምዕራባውያን ከሚዘወረው ኢኮዋስንም ሆነ ከሌሎችም የአፍሪካ ጥምረት መውጣታቸውን አሳውቀው በጋራ እንደሚቆሙ ገልጸው ሌሎችም የአፍሪካ ሀገራት የኛን እቅድ ተከተሉ፣ የኛን መንገድ ተከተሉ፣ በጋራ አንድ ካልሆንን በታትነው ሊለዩን የሚችሉበት ጊዜ ቅርብ ነው ሲሉ አሳውቀዋል። ይህም በበርካቶች ዘንድ በተለይም በምዕራባውያን ዘንድ ድንጋጤ መፍጠሩ ተነግሯል። ማዕቀብን ጨምሮ የተለያዩ እርምጃዎችን በእነዚህ ሶስት ሀገራት ላይ እንወስዳለን ሲሉ ምዕራባውያን እየተነሳሱ ይገኛሉ። ጉዳዩ አነጋጋሪ ሆኗል። በዝርዝር ታደምጡታላችሁ። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ በተለይም በመሃል ቴልአቪቭ የተነሳው ተቃውሞ ተቀጣጥሎ አሁንም ቀጥሏል። ኔታንያሁ በፍጥነት ከስልጣን ይውረዱ ያሉ እስራኤላውያን ከፍተኛ የተቃውሞ ሰልፍ እያደረጉ ነው። ምሽቱንም በአይነቱ ልዩ የተባለ ጥቃት ሄዝቦላ በእስራኤል ላይ መፈጸሙ ተነግሯል። እስራኤልም የአጸፋ እርምጃ ወስዳለች። ሁለቱ ሀገራት ሊባኖስና እስራኤል ከፍተኛ ፍጥጫ ላይ ይገኛሉ። ዝርዝሩን የምታደምጡት ይሆናል። እስከ ፍጻሜው አብረን እንከታተለው። በቅድሚያም በምዕራባውያኑ በተለይም በፈረንሳይ የእጅ አዙር ቅኝ አገዛዝ ከፍተኛ ስቃይ ያዩ ሶስት የአፍሪካ ሀገራት በኮንፌዴሬሽን ወደ አንድ ሀገርነት መዋሃዳቸው ተሰማ። በአፍሪካ ቡርኪና ፋሶ፣ ማሊና ኒጀር ኮንፌዴሬሽን መመስረታቸው የተገለጸ ሲሆን ውህደታቸውንም ይፋ አድርገዋል። ይህም ቅኝ ገዢዎቻቸውን በእጅጉ ያስደነገጠ መሆኑ የተነገረ ሲሆን ሁኔታው አነጋጋሪ እየሆነ መምጣቱን የጠቆሙት ዘገባዎቹ በሶስቱ ሀገራት ባለፉት 2 ዓመታት መፈንቅለ መንግስት በማድረግ ስልጣን የያዙት የሶስቱ ሀገራት ወታደራዊ መሪዎች በቀጠናው ያለውን የሽብርተኝነት እንቅስቃሴ ከመዋጋት እንዲሁም ፈረንሳይን ጨምሮ በአጠቃላይ በምዕራባውያን መንግስታት ዙሪያ ካላቸው አቋምና አስተዳደር ሁኔታዎችም አንጻር ጥብቅ ግንኙነት እንደነበራቸው የተገለጸ ሲሆን አጃንስ ፍራንስ ፕሬስ እንደዘገበው ከረጅም ጊዜ ምክክርና ውይይት በኋላ ሙሉ በሙሉ ከፈረንሳይ በተለይም ከምዕራባውያን በአጠቃላይ ጋር የነበራቸውን ግንኙነት አቋርጠው ፊታቸውን ወደ ሩሲያ ማዞራቸውን በጋራ አሳውቀው በኮንፌዴሬሽን ወደ አንድነት መምጣታቸውን ይፋ አድርገዋል። ይህ ፈረንሳይን ያስደነገጠው ውሳኔ የተሰማው የሶስቱ ሀገራት መሪዎች በጥብቅ ከተወያዩ በኋላ በተለይም ከዚህ ቀደም በቀጠናው የሚገኙ ሀገራት በስፋት ያሉበትና ኢኮዋስ ተብሎ የሚጠራው ጥምረትም የምዕራባውያን ተላላኪ ነው፣ ከምዕራባውያን ተጽዕኖ ያልወጣ ነው ሲሉ እንዲህ አይነት ጥምረት ውስጥ መቆየት አንፈልግም፣ አፍሪካ ቅኝ ተገዝታ ለረዥም ጊዜ ስቃይ አይተናል፣ አሁንም ይህንን የእጅ አዙር ስቃይ የሚቀጥልበትን ጊዜ ማቆም አለብን ብለዋል። ለዚህም ደግሞ በጋራ መቆምና መዋሃድ አፍሪካ ብቸኛ የሚጠበቅባት ነገር ነው ያሉት ሶስቱ ወታደራዊ አመራሮች አፍሪካ ከምዕራባውያን የእጅ አዙር ቅኝ ለመውጣት አሁንም እኛ ሶስት ሀገራት በጋራ ውህደት ፈጥረን ወደ አንድ እንደመጣ ነው። ሌሎችም ሀገራት የአፍሪካ ሀገራት በጋራ መቆም ሲችሉ ምዕራባውያንን በቃችሁ ማለት ይችላሉ ብለዋል። ይህ ለአፍሪካውያን ምርጫችሁ ነው። እኛ ያደረግነውን በማድረግ ነጻነታችሁን መቀዳጀት ትችላላችሁ። በጋራ አይሆንም ያላላችሁት ነገር ነገም ከነጎዲያም ለልጅ ልጆቻችሁ እየተረፈ ይሄዳል ብለዋል። ኒጀር፣ ማሊና ቡርኪና ፋሶ በኮንፌዴሬሽን እንዲዋሃዱ ስምምነት ላይ መደረሱን ተከትሎ የሶስቱም ሀገራት ወታደራዊ መሪዎች በኒጀር ዋና ከተማ ኒያሚ አካሂደውት በነበረው ስብሰባ የሳህል ሀገራት ኮንፌዴሬሽን መንግስት በሚል ለመዋሃድ ተስማምተው መፈራረማቸውን ያስታወቁ ሲሆን ሀገራቱ በድምሩ 72 ሚሊዮን ሕዝብ እንዳላቸው የጠቆመው ዘገባው ሶስቱ ሀገራት ኮንፌዴሬሽን በመመስረት ወታደራዊ አቅማቸውን ይበልጥ ለማጠናከርና ከፍተኛ ስጋት የሆነባቸውን ሽብርተኝነትም በጋራም ለመዋጋት መዘጋጀታቸውን ያስታወቁ ሲሆን እመኑን አሁን በጋራ ቆመን የምናስመዘግበውን ድል ሌሎች የአፍሪካ ሀገራትም ቆማችሁ ትመለከቱታላችሁ ሲሉ ገልጸዋል። በምዕራብ አፍሪካ አሳሳቢ በሆነ ደረጃ እየተስፋፋ የመጣው ሽብርተኝነትና በተለይም ደግሞ በቀጠናው ፈረንሳይ ያላትን ተሰሚነት ለአንዴና ለመጨረሻ ጊዜ በጥሶ ይጥላል የተባለው ይኸው የሶስቱ ሀገራት ወደ አንድ ለመምጣት የተስማሙት ስምምነት በአፍሪካም በተለይም ደግሞ በቀጠናው ላይ ከፍተኛ ለውጥ እንደሚያመጣ የተነገረ ሲሆን ሌሎች የአፍሪካ ሀገራትም ተመሳሳይ ነገሮችን መቅሰም እንዳለባቸው እየተመከረ ነው። በተለይም በአካባቢው ላይ በከፍተኛ ሁኔታ ቅኝ ስትገዛ የነበረችው ፈረንሳይ እስከ ባለፈው ዓመት ድረስ ወታደሮቿን ወደዚሁ ቀጠና በተደጋጋሚ በመላክም በእጃዙር ቅኝ ግዛት ስታደርግና በሶስቱ ሀገራት ውስጥ ጉዳይ በመግባት መንግስት ስታወርድና ስትሾም መቆየቷ ይታወቃል። ይህም በቃ ያሉት ሶስቱ ሀገራት ከዚህ በኋላ ማንኛውንም አይነት የምዕራባውያን ጣልቃ ገብነትን አንቀበልም፣ በጋራ ለመብታችን እንቆማለን፣ ወደ አንድ መተናል ሲሉ ነው ያወጁት። በመሆኑም ከዚህ ቀደም ወታደራዊ ትብብር እንዲሁም ጥምረቶችን ለማድረግ ሲሞክሩ ከነበሩ ሀገራት አሁን ላይ የተወሰነ የሀብት እንዲሁም የውጭ ፖሊሲያቸውን በማግባባት በቀጠናው ጠንካራ የሆነ ኮንፌዴሬሽን ለመመስረት መስማማታቸውን ያነሳው ዘገባው ሁኔታው ምዕራባውያን ሀገራትን ያስደነገጠ መሆኑን ጠቅሶ ምዕራባውያን ሀገራት በአፍሪካ ማሳደር የሚፈልጉትን ተጽዕኖ በመቃወም ኮንፌዴሬሽን የሚመሰርቱት ሶስቱ ሀገራት ግንኙነታቸውን እንደ ቻይናና ሩሲያ ካሉ ሀገራት ጋር ብቻ መመስረትም በምዕራባውያን በኩል ከፍተኛ ጥያቄና ተቃውሞ እንዲነሳባቸው እንዳደረገም ተጠቁሟል። ስምምነቱ መሰማቱን ተከትሎ በተለይም ደግሞ አሜሪካን በእጅጉ ያስቆጣ ሲሆን የቀድሞ የሀገራቱን ቅኝ ገዢ የነበረችው ፈረንሳይም በእጅጉ እንዳስደነገጣት ገልጻለች። በስምምነት ደረጃ ወደ አንድነት ለመምጣት የተሞከረው የሶስቱ ሀገራት ኮንፌዴሬሽን በምዕራባውያን በኩል በቀላሉ አለመታየቱንና ከፈተናዎችም በከፍተኛ ሁኔታ ሊገጥሙት እንደሚችሉ ያነሳው ዘገባው የፌዴሬሽኑን መሪ መምረጥን ጨምሮ ሁኔታዎችን የማመቻቸትና ወደ አንድ ስርዓትም የማምጣት ስራዎች በቀጣይ እንደሚሰሩ ጠቅሶ ከዚህ ቀደምም በመካከለኛው ምስራቅና ሌሎችም አካባቢዎች ኮንፌዴሬሽን መመስረት ወደ አንድነት ለመምጣት የተደረጉ ጥረቶችም መክሸፋቸውን የሚናገሩት ምዕራባውያን መገናኛ ብዙሃኖች ከወዲሁም በእነዚህ ሀገራት ወደ አንድ ሀገርነት መምጣትና በኮንፌዴሬሽን መዋሃድ መሰማቱን ተከትሎ አይሰምርላቸውም፣ አይሆንላቸውም በማለት የተለያዩ ሀገራቱ መካከል ጥርጣሬን ሊያስነሱ የሚችሉ መረጃዎችን ሆነ ብለው በማሰራጨት ላይ እንደሆኑ ማየት ይቻላል። ከጥቂት ወራት በፊት የምዕራብ አፍሪካ ኢኮኖሚ ማህበረሰብ ወይም ኢኮዋስ በመባል የሚጠራው የውጭ ኃይሎች ተጠምዝዞ ከፓን አፍሪካኒዝም እሳቤ ተሸርሽሯል በሚል ሶስቱም ሀገራት አቋማቸውን ያሳወቁ ሲሆን እኛ የኢኮዋስ አባል ሀገር ነበርን፣ ነገር ግን የኢኮዋስ ስብሰባ ልክ እንደ አፍሪካ ህብረት ሁሉ በምዕራባውያን ተጽዕኖ ስር የወደቀ ነው ብለዋል። የአፍሪካ ህብረትን ብትመለከቱ በጀት እንኳን የሚያገኘው ከምዕራባውያን ነው። ኢኮዋስም በተመሳሳይ ለስብሰባውም ሆነ ለሌሎችም ማስኬጃ በጀት የሚያገኘው ከምዕራባውያን ነው። ታዲያ እንዴት ሆኖ ነው የአፍሪካን ልጆች ጥቅም የሚያስቀድመው ብለዋል። ምዕራባውያኑ በሰጡት ገንዘብ ልክ በዚያውም ልክ ደግሞ ከኛ የሚወስዱትና የሚጠይቁት ነገር አለ። እዚህ ላይ ጥንቃቄና በቃ ማለት የሚገባበት ጊዜ ካሁን ውጪ ወዴት አለ ሲሉ ጠይቀዋል።
ይህንን የእጅ አዙር ቅኝ አገዛዝ ለመዋጋት ደግሞ ብቻ ለብቻ የምናደርገው እሽቅድድም ሊበቃ ይገባል። በአፍሪካ ላይ ብቻቸውን እየታገሉ ሞትን የቀመሱ ብዙ ታጋዮችን አይተናል። ምዕራባውያን ነጥሎ መምታት የሚለውን ፖሊሲ ነው የሚከተሉት ያሉት ሶስቱ ሀገራት ነጥለው መሪዎችን እያስመቱ መቀጠል ሊበቃ ይገባል። በቃ የምንልበት ሰዓት ደግሞ አሁን ነው። ሶስታችን እንደ አንድ ተዋህደን በጋራ ለመብታችን እንቆማለን ብለዋል። ይህንን ተከትሎም ኒጀር፣ ማሊና ቡርኪና ፋሶም የማህበረሰቡ ወሳኝ አባላት ናቸው ያለው ኢኮዋስ በሀገራቱ ያለው ውጥረትም እንዲረግብና በፖለቲካዊ ንግግሮችም ልዩነት እንዲፈቱ እንደሚደረግ ገልጾ የነበረ ቢሆንም ሀገራቱ ከኢኮዋስ መውጣታቸውን በይፋ ማሳወቃቸውን ተከትሎ ከኢኮዋስ ይልቅ የራሳቸውን ጥምረት መመስረታቸውንና በፌዴሬሽን ወደ አንድ መምጣታቸውን አሳውቀዋል። በሌላ ዜና በእስራኤልና በሊባኖሱ ሄዝቦላ መካከል ያለው ውጥረት የቀጠለ ሲሆን በእስራኤልም የተቀሰቀሰው በቤንያሚን ኔታንያሁ ላይ የተነሳው የስልጣን ይልቀቁ ተቃውሞ ተቀጣጥሎ ቀጥሏል። እስራኤልና ሐማስ ለወራት በጋዛ ከፍተኛ ውጊያ በማድረግ ላይ እንደሚገኙ ያስታወቀ ሲሆን በፊልስጤም የሚገኘውና በኢራን እንደሚደገፍ የሚነገርለት የመካከለኛው ምስራቅ ወታደራዊ ቡድን መካከል አንዱ የሆነው ሐማስ ከወራት በፊትም በእስራኤል የፈጸመውን ድንገተኛ ጥቃት ተከትሎ በተቀሰቀሰው ጦርነት 40,000 የሚጠጉ ፊልስጤማውያን በእስራኤል ጥቃት በገፍ ሕይወታቸውን ማጣታቸውን ከፍተኛ ውድመት በተለይም በጋዛ መድረሱን ያስታወሰው ፈርስት ፖስት እስራኤል በጋዛ እየወሰደች የምትገኘው የዘፈቀደ ወታደራዊ እርምጃን በመቃወም ጦርነቱ ከተቀሰቀሰ ማግስት ጀምሮ በሊባኖስ የሚገኘውና በሰሜን እስራኤል በኩል ሀገሪቱን ከሊባኖስ ጋር በሚያገናኘው ድንበር አካባቢ በእስራኤል ላይ ተደጋጋሚ ጥቃቶችን ሲፈጽም የቆየው ሄዝቦላ አሁን ከእስራኤል ጋር ወደ ለየለት ግጭት ሊያመራ ይችላል በሚል ስጋት በተወጠረበት በአሁኑ ሰዓት እንኳን ከፍተኛ የሆነ የሮኬትና የሰው አልባ በራሪ አውሮፕላን ድሮን ጥቃቶችን እየፈጸመ ነው። ማምሻውንም በአይነቱም በቁጥሩም ለየት ያለ ጥቃት በእስራኤል ላይ መክፈቱ የተነገረው ሄዝቦላ አሁንም ተደጋጋሚ ሮኬቶችን በመተኮስ ላይ ነው። እስራኤልም ምሽቱን ከደረሰባት ከፍተኛ የአየር ድብደባ በኋላ በተመሳሳይ ወደ ሊባኖስ የአየር ክልል በመግባት የሄዝቦላ ይዞታዎች ናቸው ባለቻቸው ቦታዎች ላይ የአየር ድብደባ ለማድረግ ሞክራለች። በተመሳሳይ በኢራን ድጋፍ የሚደረግለትና በቀጠናው ከሚንቀሳቀሱ ወታደራዊ ቡድኖች አንጻር ከፍተኛ የሰራዊት ብዛት እንዲሁም የጦር መሳሪያ ክምችት አቅም እንዳለው የሚነገርለት ግዙፉ ወታደራዊ ኃይል ሄዝቦላ ከእስራኤል ጋር ጦርነት ውስጥ ቢገባም እንኳን ራሱን ለመከላከል የሚያስችል አቅም እንዳለውና በቀጥታ ኢየሩሳሌምም ሆነ ቴልአቪቭ ከመግባት የሚያግደው ኃይል እንደሌለ መግለጹን ጠቁሞ እስራኤልን ልትቀጣ ይገባል፣ እስካሁን ለደረሰው በደል ሁሉም የምንቀጣበት ጊዜ አሁን ነው። እስራኤል ቃታዋን ወደኛ መሳብ ከጀመረችና ወታደሮቿ የሊባኖስን ድንበር አልፈው የሚገቡ ከሆነ ያን ጊዜ እስራኤል ላይ የምንወስደውን ብርቱ እርምጃ ያያሉ ብለዋል። አሁን በየዕለቱ እየወሰድን የምንገኘው የሚሳኤልና የሰው አልባ በራሪ አውሮፕላን ወይም ድሮን ጥቃት ለእስራኤል የቅምሻ ያክል ነው ብለዋል። በሊባኖስና እስራኤል አዋሳኝ አካባቢዎች በእስራኤልና ሄዝቦላ አማካኝነት በሚፈጸሙ ተደጋጋሚ ጥቃቶች የአጸፋ እርምጃዎችን ምክንያት በሺዎች የሚቆጠሩ የአካባቢው ነዋሪዎች አካባቢውን ጥለው ተሰደዋል። በተመሳሳይ በትናንትናው ዕለት ምሽቱም በታሪኩ ከፍተኛ የሚባለው የአየር ጥቃት በእስራኤል ላይ ማድረሱን ሄዝቦላ በመግለጫ ያስታወቀ ሲሆን በዓለማችን ከፍተኛ ተጽዕኖ ባለው በመካከለኛው ምስራቅ አካባቢ ለለየለት ጦርነት የሚያደርሱ ጥቃቶችና የአጸፋ ግጭቶችም በስፋት እየታዩ መሆናቸው እየተዘገበ ነው። ይህንንም ተከትሎ ሀገራት ዜጎቻቸውን ከሊባኖስ አሁንም በፍጥነት በማስወጣት ላይ ሲሆኑ በእስራኤልም አሜሪካን ጨምሮ ካናዳ አሁንም የቀሩ ዜጎች ከእስራኤልም ሆነ ከሊባኖስ በፍጥነት እንዲወጡ አሳስበዋል። በዚህም ይህንን ጥቃት ተከትሎ ሄዝቦላ ፈንጂ ድሮኖችን በእስራኤል ወታደራዊ የስለላ ተቋም ላይ መተኮሱ የተዘገበ ሲሆን ማዕከሉን ኢላማ ያደረጉ ተደጋጋሚ የድሮን ጥቃቶችም በተለይም የእስራኤሉ የስለላ ቡድን ማዕከል እንዲወድም ማድረጉም ተመልክቷል። እስራኤል ከሰሞኑ በደቡብ ሊባኖስ በፈጸመችው የአየር ጥቃትም አንድ ከፍተኛ የሄዝቦላ አዛዥም መግደሏ የሚታወቅ ሲሆን እስካሁን በጥቃቱ ሕይወታቸው ያለፈው የሄዝቦላ ወታደራዊ አዛዥ በተለይም ከደቡብ ምዕራብ ሊባኖስ ሮኬቶችን ለማስወንጨፍ ኃላፊነት ያላቸው የሄዝቦላ እዝ አዛዥና በርካታ የሽብር ጥቃቶችን በመምራት የሚታወቁ ናቸው ያለች ብትሆንም ሐማስ ደግሞ ጀግናችንን አጥተናል፣ ጀግናችንን ማጣታችን ደግሞ በእስራኤል ላይ የምናደርሰውን ጥቃት እጥፍ ድርብ ያደርገዋል እንጂ አያቆመውም ብለዋል። በሌላ በኩል ለወራት ውጊያ ላይ የከረመው ሐማስን ሳያጠፋ ወደ ሰላማዊ ስምምነት እንደማይገባ ሲገልጽ የነበረው የእስራኤሉ የኔታንያሁ መንግስት በእስራኤላውያን ዜጎች ከፍተኛ ተቃውሞ እየገጠመው ሲሆን በእስራኤል ዋና መዲና ቴል አቪቭ ከፍተኛ የሆነ ተቃውሞ እየተደረገ ነው። ቤንያሚን ኔታንያሁ በጦርነቱ ብርቱ እርምጃ አልወሰዱም። ጉልበታቸውን ለማሳየት ግብታዊ ሆነው መሳሪያዎችን ከመተኮስና ወታደሮችን ወደ ጋዛ አስርጎ ከማስገባት ይልቅ መደራደርን አልመረጡም። ዜጎቻቸውን በቅድሚያ ከጦርነት ዞን ለማውጣት ምንም አይነት እርምጃ ሲወስዱ አልታዩም። ይልቁንም ጦርነቱን በእጅጉ እንደሚፈልጉትና የማይሆነውን ነገር ይሆናል በማለት ሐማስን አጠፋለሁ በማለት የእስራኤልን ሰራዊት አላግባብ ዋጋ እያስከፈሉ ጋዛ ውስጥም ሰርገው እንዲገቡ አድርገዋል ያሉ ተቃዋሚዎች ቤንያሚን ኔታንያሁ በፍጥነት ስልጣን እንዲለቁም በመጠየቅ ላይ ናቸው። በዚሁ በዋና ከተማዋ ቴልአቪቭ ጨምሮ እየተቀጣጠለ ያለው ይሄው በኔታንያሁ ላይ የተነሳው ተቃውሞ በፍጥነት ኔታንያሁ ከስልጣን ሳይወርዱ እንደማያቆሙ የገለጹ ሲሆን በተለይም ደግሞ በጋዛ ውስጥ አሁን ታግተው የሚገኙ እስራኤላውያን ታጋች ቤተሰቦችም ፍትህ እየጠየቁ ሲሆን መንግስት ተደራድሮ የቤተሰቦቻቸውን ህይወት እንዲያመጣላቸው እየጠየቁ ይገኛሉ። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።